ጤና ይስጥልኝ ውድ ተከታዮቼ፣ ዛሬ የማቀርብላችሁ ርዕስ mainly ሶስት ነገሮች ላይ ያተኩራል። አንደኛው proposal እና thesis ከ real life ጋር አገናኝተው ማብራሪያ ማድረግ፣ ሁለተኛ ደግሞ research topic ን እንዴት መምረጥ እንዳለብን፣ ሶስተኛ ደግሞ የ abstract እና የ conclusion አጻጻፍ ላይ አጭር ዳሰሳ አደርግላችኋለሁ። እንደሚታወቀው ያው proposal ስንል ከ real life ኣችን ጋር ምንድነው? Promise before marriage ነው። ከጋብቻ በፊት ቃል እንደመግባት ከእሱ ጋር ይያያዛል። ለምን ከማግባታችን በፊት የምንፈልጋትን ሴት ለማግኘት ያው ብዙ ነገሮችን ቃል እንገባለን ማለት ነው። ይሄን አደርጋለሁ፣ ይሄን እናደርጋለን ለወደፊት፣ ብዙ ነገሮችን ቃል ገብተን ያ የምንፈልጋትን ሴት አሳምነን ወደ እኛ እንድትመጣ የምናደርግበት ነው። ስለዚህ proposal ም ስንጽፍ እንደዛ ነው። አላማችን ምንድነው? ንድፈ ሀሳባችንን በገምጋሚዎች ፊት አቅርበን እነሱን አሳምመን ለ proposal ኡ የሚፈቀድ በጀት አለ፣ ብር አለ፣ እና የእኛን ሀሳብ በሀሳብ አሳምነን ይሄን እንሰራለን፣ ይሄን እንሰራለን፣ ይሄን እንሰራለን ምናምን ብለን ሀሳባችንን አሳምነን ያ ፈንዱ እንዲለቀቅልን convince አድርገናቸው ፈንዱ እንዲለቀቅልን አድርገን እንሰራለን። ከዛ proposal ኡ ከጸደቀ በኋላ ወደ thesis ስራ ነው የምንገባው፣ ወደ ዋናው ስራ ነው የምንገባው ማለት ነው። ስለዚህ ያ thesis ከምን ጋር ይያያዛል? ከጋብቻ በኋላ ያለው ማለት ነው። Already በፊት ቃል ገብተናል። Promise before marriage የምንለው proposal ኡ ነው። ከዛ በኋላ ደግሞ thesis ማለት ደግሞ ከጋብቻ ጋር ይገናኛል። ስለዚህ ጋብቻ ውስጥ ስንገባ ያ ቃል የገባኸው የታለ ተብለን እንጠየቃለን ማለት ነው። አሁን ለምሳሌ ከጋብቻ በፊት ወተት በቧንቧ እናቀርባለን አይነት ሊባልም ይችላል። ማለት ያው የተለያየ ማናደርጋቸው ነገሮችንም ቃል ልንገባ እንችላለን። Proposal ላይም እንደዛ ማንሰራቸውን ስራዎች ይሄን እንሰራለን እንሰራለን ብለን ለማሳመን ብቻ የምናደርጋቸው ነገሮች አሉ። ስለዚህ ይሄ ምን ለማለት ነው? ወደ ቁም ነገሩ ለመምጣት ያው proposal ስንጽፍ ለመወሰን የምንሰራውን ነገር ለመወሰን ገንዘብ በቂ ገንዘብ አለ ወይ? በቂ data አለ ወይ? በቂ ጊዜ አለኝ ወይ? በሚለው concept መስራት የምንችለውን እኛ አቅማችን የሚችለውን ነገር ነው እንትን አድርገን መግባት ያለብን። መስራት የማንችለውን or በአንድ paper ላይ የማያልቅ ነገሮችን ብዙ ነገሮችን ቃል ገብተን ከገባን thesis ላይ ስንመጣ adviser ኣችን ያ ነገር የት አለ ይለናል ማለት ነው። እንጠየቃለን። እንግዲህ ትዳር ውስጥም እንደዛ ነው። ከጋብቻ በፊት ብዙ የምናደርገውንም የማናደርገውንም ነገር ቃል ገብተን ከዛ የት አለ እሱ እንትን ሲሆን ምን ይሆናል? Fighting ይመጣል ማለት ነው። Thesis ላይም እንደዛ ነው። ከ adviser ጋር fighting የሚመጣው በፊት ይሄን ይሄን ብለህ አሳምነኸኛል፣ አሁን ግን የእሱን ነገር እየሰራ አይደለም። የት አለ እሱ ነገር በፊት እንትን ያደረከው ነገር ስላለ ከዛ አንፃር ከ real life ጋር ይገናኛል ማለት ነው። እና proposal ላይ መስራት የምንችላቸውን ነገሮች አሪፍ ሀሳቦች እንትን አድርገን ወደ ዋናው thesis ደግሞ consistently እንትን እናደርጋለን። ካለበዛ ሀሳባችን ይጣረስና እኛ በሀሳብ ያሰብነውና በተግባር እየሰራን ስንሄድ አንድ ላይመጣልን ይችላል። እኛ አሁን ideally እንሰራለን ብለን ያለነው በተግባር እየሰራነው ስንመጣ ጊዜ ላይበቃን ይችላል፣ ገንዘብ ላይበቃን ይችላል። ስለዚህ data ም ደግሞ ምርምሩን ለመስራትም በቂ data ላናገኝ እንችላለን። ስለዚህ መጀመሪያውኑ ስንጀምር research topic ለመምረጥ መጀመሪያ target audience ኦችን ማጥናት ይፈልጋል። ማነው የኔ target? ይሄ ምርምር ቢሰራ ለማነው target ኦቹ ማነው? የ research ተደራሽነቱ ለማነው የሚለውን target identification ያስፈልጋል ማለት ነው። እነዛ target ኦች ለነዛ target ኦች ደግሞ ይሄ የምሰራው ምርምር interesting እና relevant ነው ወይ? ምን ያህል ጠቃሚነቱ ምን ያህል ነው? ምን ያህል ሳቢነቱ ምን ያህል ነው? የሚለው ተጠንቶ ነው። ካለበዛ ሳቢ ካልሆነ or relevant ካልሆነ ያ target ኡ ጋር በቀላሉ ተደራሽ ስለማይሆን ብዙ አመት የሰራንበት ምርምሮች በቃ እንትን ተፈላጊነት አጥቶ እንትን ይላል ማለት ነው። ስለዚህ target ኣችንን ማጥናት ያስፈልጋል፣ መለየት ያስፈልጋል። ለማን ነው ይሄ research ጥቅሙ? Wider audience ን serve የሚያደርግ መሆን አለበት ማለት ነው። አብዛኛው user ተጠቃሚ የሚያደርግ፣ አብዛኛው ማህበረሰብ ተጠቃሚ የሚያደርግ ርዕስ እንመርጣለን። ያ ርዕስ ደግሞ interesting መሆን አለበት ማለት ነው። Eye catching መሆን አለበት። ስለዚህ እንትኖቹ በዛ አንፃር ነው። ከዛ title ኡን ደግሞ ስንመርጥ በቂ data አገኛለሁ ወይ ነው። የመጀመሪያ በቂ data ማናገኝ ከሆነ ምንም አይነት research መስራት አንችልም። አንዳንዴ አንዳንድ researcher ኦች በመሀል stuck የሚያደርጉ ምንድነው? Experiment ኣቸውን ለመስራት እንትን ለማድረግ በቂ data አናገኝም። ያ በቂ data ካላገኘን ደግሞ representative አይሆንም። እኛ የምንሰራው ስራ represent አያደርግም፣ institution represent አያደርግም፣ or nation level representative አይሆንም። Representative ካልሆነ ያው የሰራነው ነገር low level ይሆንብናል ማለት ነው። ስለዚህ በቂ data አገኛለሁ ወይ? Target ኦቼ ማን ናቸው? በቂ data ይገኛል ወይ? ያለኝ ሰዓት፣ ያለኝ ገንዘብ፣ እንደዚህ resource ኦች ማለት ነው። እና በዚህ እሱንም ባማከለ መልኩ ነው እንትን የምመርጠው። እና እኛ እንደ ንድፈ ሀሳብ ያቀረብነው እንትን ለአንድ research ይሆናል ወይ ነው። አንዳንዴ ብዙ topic ኦች ለብዙ research የሚሆነውን idea አንድ ላይ merge እናደርግና ሀሳቡ አይገጣጠምልንም። መጨረሻ ላይ ሰርተን ስንጨርስ ሀሳቡ አይገናኝም። የዚህኛው ሌላ result ነው፣ የዛኛው ሌላ result ነው። እና ሀሳባቸው ስለማይጣጣም አንድ ጊዜያችንንም ይበላል፣ ሁለት ደግሞ research ኡ coherent በሆነ way እንትን ላይል ይችላል። ስለዚህ ለአንድ research fit ያደርጋል ወይ እኛ የመረጥነው ርዕስ የሚለውን እንትን አለ። እና multiple research የሚወጣውን በአንድ እንትን scope ኣችን ላይ ካካተትን እሱም ችግር ይፈጥራል። የ idea ግጭት ስለሚመጣ አብሮ ስለማይሄዱ ይሄን በጥንቃቄ specific የሆነ recent እና relevant hot issue የሆነ ማለት ነው። Hot issue የሆነ ላይ focus ብናደርግ ያው ለ wider audience ም ተደራሽ ይሆናል ማለት ነው። ሌላኛ ደግሞ abstract እና conclusion እንዴት ነው የምንጽፈው ነው። ያው እንደሚታወቀው አብዛኛው ሰው መጀመሪያ የእኛን thesis የእኛን research የሚያነባው abstract ኡ ላይ ነው። ከዛ ዘሎ conclusion ላይ ሄዶ ነው እንትን የሚያደርገው ማለት ነው። እና abstract እና title በጣም eye catching መሆን አለበት። Title ኡ ሳቢ፣ አጠር ብላ በጣም ሳቢ attractive ካልሆነች ሰው attention ኑ እንትን አይልም ማለት ነው። እና በቃ paper ኣችንን የምንሸጠው በርዕሱና አሪፍ abstract በመጻፍ ነው ማለት ነው። እና abstract ኡ ርዕሱ በጣም eye catching መሆን አለበት። Abstract ኡ ደግሞ informative መሆን አለበት። Informative abstract ነው መጻፍ ያለብን። ከምንድን ነው የምንጀምረው? ከ importance of የእኛ research area ማለት ነው። አሁን ለምሳሌ cloud computing ከሆነ የ cloud computing importance ኡ እንጀምራለን። ከ area ው importance አንፃር እንጀምርና ከዛ በኋላ ወደ ነው የምንገባው? Key research gaps፣ ይሄ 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 እንዲህ ጥሩ ቢሆንም፣ ለዚህ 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 ጠቃሚ ቢሆንም ይሄ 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 ግን research gap አለው፣ ጉድለት አለው። So what? ከዛ በኋላ ወዴት ነው የምንሄደው? ወደ objective። Objective ኣችንን design እናደርጋለን። አንድ importance ኡን ገልጸናል። ይሄ importance ቢኖረው ግን ይሄ ጉድለት አለበት። Key gaps ጠቅሰናል። ከዛ ይሄን የዚህ research ዋና ዓላማ ይሄን ጉድለት ለማውጣት ነው። ስለዚህ objective design እናደርጋለን። To do this, to do this, to do this ምናምን ብለን objective ኣችንን፣ main የ research ኡ core objective ን mention እናደርጋለን። ያን mention ካደረግን በኋላ ያን objective ለማሳካት ምን tool ና technique ነው የተጠቀምነው? Tool ና technique methodology ማለት ነው። Tool ና technique፣ የተጠቀምነውን tool and technique እንጠቀም እንትን እናደርጋለን። እንዴት ነው data collect ያደረግነው? ምን technique ተጠቀምን? ምን ያህል size data ተጠቀምን? የትኛው technique apply ያደረግን? ከዛ በኋላ የ tool and technique briefly ከገለጽን በኋላ ወዴት ነው የምንሄደው? What are key findings? ምን result አገኘው? Important finding ኦችን ነው የምንጠቅሰው እዚህ abstract ኡ ላይ ማለት። ለምን? Abstract ኡ informative ሆኖ በአንድ paragraph ነው የምንጽፈው። 200 page or 100 page ን የሰራነው ምርምር በአንድ paragraph ስለምንገልጽ ዋና ዋና finding ላይ ነው focus የምናደርገው ማለት ምን ምን አገኘን፣ ያን methodology apply አድርገን ምን result አገኘን? ከዛ ካገኘን ደግሞ የእኛ result implication ኑ ምንድን ነው? Result ኡን ከጠቀስን በኋላ theoretical እና practical implication ኑ ምንድን ነው የሚለውን መጨረሻ ላይ እንትን እናደርጋለን ማለት ነው። ይሄ ምንድን ነው የሚያሳየው? ባይሰራ ምን ይቀራል አይነት ማለት ነው። ከተሰራ implication ኑ ይሄ ነው። Theoretically እንትን ያደረግነው አለ፣ practically ደግሞ እንትን implication ኑን ከዛ አንጻር ይገለጻል ማለት ነው። ስለዚህ ምንድነው ከቤት ነው የምንጀምረው? Importance of topic፣ የ topic ኩ የርዕሱ importance ኡ፣ key finding ኡ፣ objective፣ methods and materials methodology ውን እንጠቅሳለን። ምን key finding እንዳገኘን እና implication ኑ፣ የምርምራችን implication ኑ ምንድን ነው? ባገኘነው result መሰረት ይሄ result ምን implication አለው፣ ምን implication አለው የሚለውን በዛ እንዘጋለን ማለት ነው። Conclusion ላይ ስንመጣ ያው abstract እና conclusion በ structure ም ይለያያሉ። Conclusion ብዙ ጊዜ aligned የሚሆነው ከ objective ነው። Specific objective list አድርገናል። እነዛ objective ኦች achieve መሆናቸውን፣ መዘጋታቸውን፣ achieve መሆናቸውን በ conclusion ላይ በብዛት እንጠቅሳለን ማለት ነው። ስለዚህ ከ abstract ጋር structure ኣቸው ይለያያል። Objective እንደ አንድ component ናት abstract ላይ ስንመጣ፣ ያኛው ግን list ያደረግናቸው objective እዛ ጋር achieve መሆናቸውና achieve አለመሆናቸውን የምንጠቅሰው conclusion ኣችን ላይ ነው ማለት ነው። ስለዚህ conclusion ለመጻፍ ስንጀምር key message ግን ነው የምንጀምረው። ከ key message የ research ኡ ዋና አላማ ምንድን ነው? ምንድን ነው የዳሰሰው? In general የ research ኡን እንትን key message ከዛ እንጀምራለን ማለት key message ኡ ጋር እንጀምራለን። ከዛ በኋላ key findings፣ ይሄ research እንዲህ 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 ነው generally እንትን ካረግን ከጠቀስን በኋላ ያገኘነው key finding ምንድን ነው? Key finding ኦች ያገኘናቸው ምንድን ነው? እያንዳንዱ objective achieve ሆኗል ወይ? ከዛ broader implication of your findings፣ የእኛ finding broader implication ኑ ምንድን ነው? ለ target audience ኡ፣ እኛ ቅድም የመረጥነው ለ target audience ኡ broader ላይ implication ኑ ምንድን ነው የሚለውን እንገልጻለን። ያን ከገለጽን በኋላ ምንድን ነው contribution ኣችን? ለሳይንሱ contribute ያደረግነው ምንድን ነው? ለ community ው contribute ያደረግነው ምንድን ነው? እንግዲህ በ research ላይ የእኛ contribution by the way 20% or 10% or 5% ሊሆን ይችላል። አብዛኛው የ thesis ኣችን እንትን የሌላ ሰው ስራዎችን ነው የምንዳስሰው፣ literature review ነው የሚበዛው። እኛ ግን contribute የምናደርገው ወይ ሁለት feature ወይ ሶስት feature የሆነች ነገር ነው የምንጨምረው እዛች ጋር ማለት ነው። ስለዚህ የእኛን contribution ኑን መጥቀስ አለብን። እኛ ሌሎቹ researcher ኦች ያልተጠቀሙት እኛ ግን የተጠቀምነው innovativeness፣ unique contribute ያደረግነው ነገር ምንድን ነው? እሱ ነገር conclusion ላይ ይጠቀሳል ማለት ነው። What unique contribution ለሳይንሱ contribute ያደረግነው፣ ለ field ኡ ማለት ነው፣ እኛ የሰራንበት field፣ አንድ ደግሞ ለ community contribute ያደረግነው። ስለዚህ ሁለት አይነት contribution አለ፣ ለሳይንሱ or ወደ literature ኡ add ያደረግነው አዲስ contribution እና ለ community ው፣ ለእኛ community ው ምንድን ነው ያደረግነው እሱን እንገልጽና ከዛ future research direction። አሁን በ current እንትኑ የ conclusion ላይ biased መሆን የለብንም። አንዳንድ እንትኖች አጋነን ነው የምንጽፈው። የእኛ conclusion የእኛ research best ምናምን እንደሆነ exaggerate ተደርጎ መገለጽ የለበትም። Conclusion ላይ balanced ሆኖ ነው መጻፍ ያለበት። የእኛ research ይሄ ይሄ ቢሰራም ይሄ ይሄ limitation አለበት። ስለዚህ ይሄ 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 እንትን አልሰራንም። ስለዚህ ለ future direction ነው እንትን የምናደርገው ማለት ነው። Future direction ላይ ለ future ይሄን ይሄ ይሄን ቢካተትበት አሁን የ current result ኡ ይሄን improve ይሆናል or current data ው representative ይሆናል፣ at national level generalizable ይሆናል። ይሄ ይሄ ቢጨመር ይሄ result ኡ በዚህ በዚህ improve ይደረጋል ብለን future open issues እኛ address ያላረግናቸውንም ነገር እንጠቅሳለን። Address ያረግናቸውንም ነገር እንጠቅሳለን። ከዛ call to action ለ action ማለት ነው። ይሄ ምን መደረግ እንዳለበት ለ future researcher፣ ለመጪው researcher እንትን አድርገን አቅጣጫ መስጠት አለብን ማለት ነው። ይሄን ካሳየን balanced የሆነ እንትን ነገር ይታያል ማለት ነው። የእኛን contribution አለ፣ limitation ኑንም መጥቀስ አለብን፣ ማጋነን የለብንም። ስለዚህ research in general ሲጻፍ ደግሞ ሁሉንም ነገር paper ኡ ላይ መስጠት የለብንም። ስለዚህ reader ኡ ሲያነብ አሃ እያለ ማንበብ አለበት ማለት ነው። አሃ እያነበበ እያነበበ አሃ በራሱ ተንትኖ እየተረዳ እንዲሄድ ነው። እና ሁሉንም ነገር ከሰጠንም ምን ይሆናል? Interested አይሆንም። Suspense እያደረግን ቀስ በቀስ እያነበበ እስከ experiment ኡ ድረስ ደርሶ ዋና የ research core idea ውን ማግኘት እንዲችል አድርገን ነው። እና የአጻጻፍ skill ም አንድ እንትን አለው ማለት ነው። Research ላይ broader implication አለ፣ language quality፣ የተለያየ እንትኖች አሉ። አሁን ላይ ደግሞ AI tool ኦች ደግሞ አጋዥ tool ኦች ስለሆኑ ብዙ እንትኖች የአጻጻፍ እንትኑን በቀላሉ እንድንጽፍ፣ በአሪፍ አሪፍ ቋንቋ smart አድርገን እንድንጽፍ ይረዱናል። እና Grammarly grammar ኡን ሁሉንም ነገር አስተካክለን impressive የእኛን thesis የእኛን research impressive to read ማድረግ እንችላለን። ስለዚህ ለ publication ም ስልክ እንትንም ስልክ mainly title እና abstract ኡ በጣም eye catching ቢሆን ይመረጣል። ከዛ ደግሞ conclusion ኣችንን በአሪፍ እንትን የተደረገ የእኛን contribution ንም በመግለጽ implication ኑንም እሱን በመግለጽ ብንጽፍ ተመራጭ ይሆናል። ስለዚህ የ research አጻጻፍ ላይ እኚህ key component ኦችን መዘንጋት የለብንም ማለት ነው። ስላዳመጣችሁኝ አመሰግናለሁ። መልካም ቆይታ።